ወሪሳ አለማየሁ ገላጋይ። የከሸፈው ተልኮ። በዚያው ሰሞን አመሻሽ ላይ ከስራ ስመለስ እሪ በከንቱ ተተራምሶ ደረስኩ። ግማሹ ወደ ላይ፣ ግማሹ ወደ ታች ይሮጣል። ጉድ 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 ይላል። ከተማው ቢቃጠል እሪ በከንቱዎች እንደ ቄሳር ኔሮ ከሳት ጋር ይሞቁታል እንጂ ይደነግጣሉ የሚል ሐሳብ የለኝም። ከከተማ መቃጠል በላይ ምን ደረሰ? የጠብር ግፍ ጠጅ ቤት ጠጂዎች ብርሌያቸውን ይዘው በር ላይ ተኮልኩለዋል። ጠጅ ቀጂው ማንቆርቆሪያውን አንጠልጥሎ ያሰጋል። በጅምላ ጠየቅኩ። ምን መጣ? ሁሉም ዝም ሲሉ አንድ ንዴት ቅልቅል ድምፅ ምላሽ ሰጠኝ። አንጰርጵር የእጃቸውን ሊያገኙ ነበር። ሰውየውን አየሁት። አንጰርጵር ፈንክተው የካሱት ነበር። ዕዳውን መክፈሉ ያስከተለው ምን መዓት ደረሰ? የመጣባቸው ልጅ የልጅ ልጃቸውን በገመድ ሊያንጠለጥላት ሞክሮ ክብደቷን በምን ይቻሉ? በልብ ብቻ ይሆን ያሰበውን ሳይከውን ተደረሰበት አሉ። የእሳቸው ግፍ እንኳን ለስጋ ዘመዶቻቸው ለጋብቻቸውም ይተርፋል። የነገር መድፊያውን እንዳልሰማው አለፍኩት። ተስፋ እንዳጣ ረሀብተኛ አውሬ ተንደርድሮ ሊመሰግብኝ እንዳቆበቆበ ታውቆኛል። አንጰርጵር ቤት ስደርስ ጋቢያቸውን እንደለበሱ ነጭ ድመት መስለው በሰዎች ተከበዋል። ከእንግዲህ ቁርጡ ደረሰ። እሱን ከሶ ማንም አይፈይድም። አንጠለጥለዋለሁ። ከዚያ አባቱን በገመድ ሸመቅቀዋለሁ። የአንጰርጵር ፉከራ ውሃ ላነሳለኝ። በተለይ መጣባቸውን ለማንጠልጠል ቢሞክሩ እንደ መጣባቸው ልጅ ሳይሳካላቸው እንደሚያዙ ሙን ነው። ገመዱን እየጎተቱ ቀርቶ እየተንጠለጠሉም መጣባቸውን አይሸመቅቁትም። ይህንን እያወቁም ጎረቤቶች ለምኗቸዋል። ሺትርገጥ ከጓዳ ወጣች፣ ትነፋረቃለች ብዬ ገምቼ ነበር። ቆምጨጭ እንዳለች አባቷን ተቆጣች። ሙያ በልብ ነው፣ እስቲ ዝም በል። ነገሩ ያለው ሺትርገጥ ጋ ነው። ከፈለገች የመጣባቸውን ልጅ እንደ ሳንቲም በመሀረብ ቋጥራ ጡቶቿ ውስጥ ልትከተው ትችላለች። ከዚያ በኋላ እንደ ፍርዷ መላላትና መጥበቅ የእስር ጊዜው ይወሰናል። እነዚያ የጡቶቿ ሀሩር ውስጥ አንድ ቀንም በሕይወት መቆየት አዳጋች። የትኛዋን ነው የመጣባቸው ልጅ ስል ሺትርገጥ በጥፊ የመደርገም ያክል አስደንጋጭ እይታ ለጠፈችብኝ። እኔንም በመሀረብ ቋጥራ ጡቷ ውስጥ ልትከተኝ። ትንሿን ነዋ አሉ አንጰርጵር። መቼም ለመጣባቸው ልጅ ክተት አላውጅም። አንተ ሌላ ስራ አለህ። ለመጣባቸው ልጅ ከነ አባቱ እኔ እበቃለሁ። እፎ ያልኩ። እኔ ለመጣባቸው ልጅ ጦርነት ተጠባባቂ ጦር መሆኔ እረፍት ሰጠኝ። ስረ መሰረት የመጣባቸው ልጅ ከሪ በከንቱ ከጠፋ 2 ቀን ሆኖታል። አንጰርጵር ዱላቸውን ይዘው ባሳቻ ሰዓት መጣባቸው ቤት ዘው ቢሉም አላገኙትም። አንጰርጵር ገና አሁን እኩያቸውን አገኙ ስላሰብኩ ተጠባባቂ ጦርነቴን ባለበት ለማቆየትና አጥቂ ሁኜ እንዳልመደብ አረቄ ድርጎ ይዤ እሄዳለሁ። እሳቸው ወደ አናዳጁ ዕለታዊ ጉዳይ ሲጎተቱ እኔ ወደ ታሪክ ስባቸዋለሁ። እዚህ ነው የተወለዱት? ዘር ማንዘሬ እንጂ አባቴ፣ አያቴ፣ ቅድመ አያቴ ሁሉም እዚሁ ነው። አረቂያቸውን ተጎንጭተው ፊታቸውን አኮፋተሩ። ቅም ይሁኑ ቅምቅም አያቴ ከተጉለት ነው የመጡት። አመጣጣቸው እዚቹ ቦታ ላይ የነበረ አንድ የአካባቢው አጤ ስህተት በመፈጸሙ ነበር። እንዴት? ምን ፈጸመ? ክልብ ክልብ አትበል ገሰጡኝ። አረቂዋን ደገሙና ቀጠሉ። ያኔ የጥጋበኛ ዘመን ነበር። አንዱ ድንገት ተነስቶ አጤ ነኝ ይላል። አጤ በሉኝ፣ አጤ ያላለኝን ጭንቅላቱን እቆርጣለሁ ይላል። የፈራው ከበዛ እሱ እስቲደክምና ሌላ ጥጋበኛ እስቲነሳ አስገባሪ ነው። በቅምቅም አያቴ ዘመን እዚህ ነግሶ ራሱን አጤ ያሰኘ ጥጋበኛ ጦር አምጪ እያለ በየቀኑ መሬትን 40 40 ጅራፍ ያስገርፍ ጀመር አሉ። ይህንን ጉዳይ ቅምቅም አያቴ ሰሙ። እንዲህ ያለ ጥጋበኛ ጦር አምጪ እያለ መሬትን በግርፊያ አስጨንቆ ያዛት ሲባል አንቀጠቀጣቸው። አሬ ፈሳም ጦር ተተፈለገ ታጥቆ ነው መሬትን መግረፉ። መሬት ባበላች ባጠጣች ምን አጥፍታ ነው ንሱ በቅሎ ይንጫ ነው አሉ ይባላል። ዕለቱን ተተጉለት እዚህ ያለ ሽመል ምንም አልያዙም ነበር። ጀንበር ተጠለቀች በላይ ነገር ደግ አይደለም ብለው አደሩ። ማለዳ እዚህ ቢመጡ ገበያ ሙሉ ሰው ከቦ ምድር በጅራፍ ፍዳዋን ትበላለች።
መካከል ገቡ። እንኳን መሬት ሰጪዋ ወጪትስ ማብሰያዋ ክብር አይደለችም ወይ አሉ። አጤው መከዳው ላይ እንደተኮፈሰ ምን ይላል? እኛስ ምን አልን? ጦር ስጭን ተማለት በላይ ቀጥል መግረፍህን። እናትና መሬት የዘሩባቸውን ሰጭ ናቸው። ጦር ዘርተን አልበቅላለን አይልም አጤው። አድርባይ ሁሉ አንድ ያውካካ። የዘራችሁትማ ይኸው አፍርቶ አታዩትም? ሳታጭዱት ሊያጭዳችሁ ነው። በሽመል ገባባቸው። ገበያ ሙሉ ሰው እንደ ዝንጀሮ ብትን አይልም። አጤው ከመከዳ ወረዱ። ጋሻ ጃግሬዎቹ የያዙትን ጦር እየሰበቁ ወረወሩ። ቅምቅም አያቴ ላመል ሸተት ብሎ ጦሩን ካሳለፈ በኋላ ቀልጥፎ ያለፈው ጦር እየተጥመዘመዘ ሳለ እጀታው ላይ በሽመሉ ይመተዋል። ጦሩ የተወረወረበትን አቅጣጫ ትቶ በመዞር ወርዋሪዎቹን እያሳደደ መውጋት ጉድ ተባለ። ቀስት ቢወነጭፉ እንደዚያው መሬት የወለደችው መቀጣጫ መጣ ተባለ። ጥጋበኛው አጤ ቢፈራም ምንተፍረቱን ሽመል ገጥሞ ሁለቴ ሲጀብሩት እየበረረ ቁልቁል ወደ እሪ በከንቱ ወንዝ ተፈተለከ። ቅምቅም አያቴ ሲከተሉ አጤው ሲበር ዕለቱኑ ጅማ ገብተው አደሩ። እንግዲህ ከጅማ መልስ ነው ቅምቅም አያቴ እዚህ ገብተው የቀሩት። አንበርብር በወሬያቸውና ባረቄው ሰውነታቸው ተዝናንቶ የመጣባቸውን ልጅ ድርጊት ለጊዜው የዘነጉት መሰሉ። እንግዲህ አያቴ ቅድመ አያቶች ደማቸውን አፍስሰው አጥንታቸውን ከስክሰው ያቆዩትን ርስት በእኔ ጊዜ አስወረስኩ። ግድ የለም እድሜ ለአንተ እሱንም አስመልሳለሁ። ሌላ ቁጭትና ሌላ ተልኮ የአሁኑ ይባስ አሉ። ብዬ ብዬ የአንበርብርን ርስት ለማስመለስ መንግስትን ጦርነት ልገጥም ነው እንዴት አልኳቸው። የአሮጌ ልጁ ነህ የጠፋህ ርስት በሺህ ዓመቱ ይመለሳል ለባለቤቱ ሲባል አልሰማው ነው። በአባቴ በኩል የሚያጠቁኝ ብዙ ቦታ ሳያዳርሰን ይቀራል ብላችሁ አልነገርኳቸውም እንጂ። ዳግማዊ ወሪሳ ከብት ይመስል የፊት የፊቴን ስግጥ ግጫ ያለፍኩትን ምድር ላፍታም ዞር ብያ ለማየት የገረመኝ። ይሄን ያሰብኩት ጆቢራ ትምህርት ቤት ድረስ መጥተው ሲያስጠሩኝ ነው። ዳይሬክተሩ ራሱ እየተሽቆጠቆጠ ትፈለጋለህ አለኝ። ከ3 ሳምንት በፊት ግን እየጠራ ሲጋራ ግዛ ብሎ ይልከኝ ነበር። ሳጅን አስከበረኝ። መጣው በላቸው ብዬ መልሼ ላኩት። ሆን ብዬ ነው፣ አለበለዚያ ምኑን ሁከተኛ ሆንኩት ነኝ እንዴ? ዳይሬክተሩ 3 ጊዜ እሺ አለ። እሺ እሺ እሺ። አንድ አይበቃኝም ኑሯል። የመታዘዙን ፍጽምና በ3 እሺ ማረጋገጡ የፍርሃቱን መጠን የሚገልጽ ነበር። ለመሆኑ ማን የፈለገኝ? ወጣው። ኩይሳ በረገኩ። ሳላስብበት ከሆነ አሁንም ኩይሳን እፈራዋለሁ። መንበርከኩን፣ ማልቀሱን፣ መለመኑን ሳስታውስ ነው መበርገጌ የሚታገስልኝ። ጭፍን ተጸጸትኩ። እሷን ማሰብ ልቤን ይከብደዋል። መንገድ እንዳገጣጠመኝ አብዳ በእዝነ ሕሊናዬ ስትመጣ ሆን ብዬ እሸሽጋታለሁ። የትምህርት ቤቱ በር ላይ የቆሙት ፈላጌ ጆቢራ ነበሩ። ወተት የመሰለ ጋቢ አጣፍተዋል። አዛውንትነታቸው እርቅን፣ ይቅርን፣ ታጋሽነትን፣ የሰው አለመፈለግን ይሰብካል። ምን ነው ልጄ ዝም ብለህ ተውከን አሉኝ። ምላሽ አጣው። ከብት ስለሆንኩ የፊት የፊቴን ስግጥ ልበላቸው። የእኛ ይቅር፣ በፓርቲ ላይ እንዴት አስችሎ ጠፋህ? በኦህዴድ ይጨከናል? ምን ማለታቸው ነው? ወደ ጉያቸው ስር እጃቸውን ሰደው የታሰረ የጥሪ ካርድ አወጡ። መርጠው አንዱን ዘረጉልኝ። ተቀበልኩ። የወሪሳ ሕዝቦች የባህልና የታሪክ ሲምፖዚየም የሚል ርዕስ አለው። በጥያቄ መልክ አዩዋቸው። ራሳቸውን በአዎንታ ነቀነቁልኝ። ባለፈው ስርዓት ባህላችንን እንዳናንጸባርቅ ተደርገን ማንነታችን ተቀብሮ በጭቆና እንኖር ነበር። ጆቢራ የጥንቱን አልመስል አሉኝ። አሁን ሕገ መንግስታችን ባጎናጠፈን መብት ተጠቅመን ባህላችንን ማዳበር፣ ማስፋፋት፣ ማስተዋወቅ ችለናል። ማንነታችንን ሳንፈራ ሳንሸማቀቅ በዘፈን፣ በጽሁፍ፣ በፎቶግራፍ እናስተዋውቃለን። ይህም የባህልና የታሪክ ሲምፖዚየም የዚህ ሕገ መንግስታዊ መብታችን አንዱ አካል ነው። ያ ሁሉ ለዛቸውን ምን ዋጠውና እንዲገረሩ ደረቁ። ፖለቲካ ለዛ ማድረቂያ የባህሪ ስጦ ይሆን? አንተም ምዝጉብ አባል በመሆንህ ቀደም ብለህ በማደራጀት ብታግዘን ድርጅታዊ ትስስር ይጠናከራል። በፖለቲካ እየተራቀቁብኝ መሰለኝ። በመጨረሻም ከኦህዴድ ጋር መጪው ኑሮ ፍስሐ ነው።
ሲሉ መፈክር አሰሙኝ። የግዴን ነው አልኩ። እናሸንፋለን። ማንን? ሳላስበው የሚሸነፈውን። ለማንኛውም መፈክር አይመረመርም፣ ዝም ብሎ አንጠራጠርም ማለት ነው። አንጰርጵር ስለ ሲምፖዚየሙ ሲሰሙ ካረቄው እኩል ነገሩ ልባቸውን ላፋቸው። ጉድ እኮ ነው! በየዘመድ ቢሉት አክምባሎ ጋጥ ገባሉ። ወሪሳዎች ተየት ያመጡት ባህልና ታሪክ? እንጃ እንደማለት ትከሻዬን ሰበቅኩት። ጭልፊት ባህል አለው። የጥምብ አንሳ ታሪክ ያው የሰው ግዳይ ላይ ሰፍሮ መዘንጠሉ ነው። ነግቶ ልናይ አሳ ሲጎረጉሩ ዘንዶ እንዳያወጡ። እንዴት? እኔ የማውቀው ብዙ ነገር አለ። አይ ታሪክ እቴ፣ እንዲህም አድርጎ ባህል የለም። እንደ መቁነጥነጥ ብለው ቀጠሉ። በጠላት ጊዜ ከጥልያን ጋር ተመሳጥረው የአክሱምን ሐውልት ተከፋፍለው ነበር። ጥልያን አቅም አለውና አንዱን ነቅሎ ወደ ሮም ወሰደው። ወሪሳዎች ግን ሐውልቱን እንደ በሬ በገመድ አስረው ሊያመጡ ሲጎትቱ ወድቆ ተሰበረ። ይህንን ይሆናል ታሪክ የሚሉት። አረቂውን ተጎነጩና ፊታቸውን አኮፋተሩ። እሺ አልኩ እኔም። ምን እሻለው ብለው አፈጠጡብኝና በዚያው ዘመን ጥልያን የአጤ ምኒልክን ሐውልት ተጎርጊስ ቢያነሳው ወሪሳዎች ለእኛ ይገባናል፣ በምኒልክ ተበድለናል አሉ። እንዴትስ ቢባሉ ቀድሞውኑ ሐውልቱን ያሰራነው እኛ ነን፣ ወሪሳ ውስጥ ለማስተከል ነበር። አባ ሞጭልፍ የተሰኘው የወሪሳ ሰው ለእኛ ያደረገውን ከውለታ በመቁጠር ነበር። አጤ ምኒልክ ሐውልቱን እንዲመርቁ ብንጠራቸው ወግዱ አላማረባችሁም፣ ሐውልቱን አጤ ምኒልክ በሉት፣ ጊዮርጊስ ፊት ለፊትም ይተከላሉን አሉ። ጉድ ጉድ ጉ! ጥልያንም ሰው የሚያውቀው በአባ ሞጭልፍ ሳይሆን በአባ ዳኘው ነውና ሐውልቱ መቀበር አለበት ሲል ወሰነ። እሺ ሐውልቱ በሥነ ሥርዓት ወሪሳ ተወስዶ ይቀበር አሉ። ስነ ስርዓቱ ለአባ ዳኘው ስለሚመስል በሚስጥር ይቀበር አለ ሶላቶ። ይሄ ነው እንግዲህ የወሪሳ ታሪክ። ታዲያ ታሪካቸው ያሳፍራል እንጂ ምኑን ያኮራል አልኩ ወገንተኝነትን ተገን አድርጌ ወሬያቸውን ለመኮምኩም። የባለጌ ልጅ ቢቀመጥ ቂጡን ገልቦ ነው ይባል የለም? የአሮጌ ልጁን ነገር ታጠፋለህ። በነገር ወጉኝ። ተሸማቅቄ ዝም አልኩ። በአብዮቱም ጊዜ የአጤ ኃይለ ሥላሴን የይሁዳ ኮከብ ሐውልት ከፒያሳ የሰረቁት ወሪሳዎች ናቸው። መንግስት ከሌብነት ሳይሆን ከአብዮታዊ ተግባር ቆጥሮ ሸለማቸው። ጭራሽ? አዎ፣ ጓድላፎ የተባለ ነገር አዋቂ ነበራቸው። በዚህ መንግስት ደግሞ ከፓርላማ ግቢ ውስጥ ሁለት የጥንት መድፍ ሰርቀዋል።
አዎ አዎ ልጄ፣ በፓርላማው ፊት ለፊት በር ውጭ የቆመ መድፍ ነበር።
ይኸውልህ የመንግስት አጋር ነን በሚል ላይታች ሲሉ የሽግግር መንግስቱ አጋር ነን ካላችሁ አጋርነታችሁን መድፉን በመስረቅ አሳዩ አላቸው። ዕለቱን ሰረቁት።